እንደ ሲሚንቶ፣ ብረትና መሰል የኮንስትራክሽን ግብዓቶች ዋጋ መወደድ ዘርፉን በእጅጉ ፈትኖታል። በተለይ በዘርፉ ቀጥረውና ተቀጥረው የሚሰሩ ተቋራጮችና ሰራተኞች ላይ ተጽዕኖ የጎላ ነው። ለዚህ ማሳያ ከሚሆኑት መካከል እንደ ግዛቸው ያሉ በሙያቸው ሲገለገሉ የቆዩ የቀን ሰራተኞች ለወራት ያለ ስራ እንዲቆዩም ተገደዋል።
በአሁን ሰዓት ምንም አይነት ስራ የለም። የኑሮ ውድነቱ በቃ የእቃ መወደድ በቃ ስራ ለመስራት አልቻለም እና በቃ ከሰራን ስራ በጣም በቃ ከ2 ከ3 ወር በላይ ሆኖናል። ስራ የሚባል ነገር የለም። በቤት ኪራይ የሚኖሩ ሰዎች አሁን በጣም በችግር ላይ ነው ያለነው። ምንም አይነት ስራ የለም።
በፊት ትንሽ ትንሽ 2 ቀን 3 ቀን እንሰራ ነበር። አሁን ግን እንመጣለን፣ ተመልሰን እንገባለን። ያው ምንም ሲሚንቶ የለም። የምንሰራው ያው ኮንስትራክሽን ስራ ነው። ሲሚንቶ የለም፣ material ስለሌለ በዛ ምክንያት ነው የሚወስደንም የምንሰራውም ስራ የለንም።
ኮንስትራክሽን ነው የምሰራው። ከ3 ወር በላይ ሆኖናል። እዚህ ጋር እንመጣለን፣ እንሄዳለን። ቤተሰብ አስተዳዳሪ ነን። ስራ የሚባል ነገር የለም። ሲሚንቶም፣ ጠጠርም፣ አሸዋም፣ ቆርቆሮም ሁለመናው ነገር እንዴት ተዘጋ ነው ያለው።
በጣም ከባድ ነው። በአሁኑ ስራ የለም። እኔ ራሱ ከ5 ከ6 ወር በላይ ሆኖኛል ስራ ከፈታው ማለት ነው። እዚህ እንመጣለን፣ ወሳጅ የለም።
ከራስ አልፎ የቤተሰብ አስተዳዳሪ የሆኑት እነዚህ የቀን ሰራተኞች ስራቸውን ከማጣታቸውን ባለፈ እየናረ የመጣው የኑሮ ውድነት በእንቅርት ላይ ሆኖባቸዋል።
ልጆች አሉኝ። በኪራይ ቤት እንደምኖረው ኪራይ ከፍዬ የምኖረው ለእነሱ የትምህርት አለ፣ ብዙ ነገሮች አሉ። ለቤት ለልጆች ብዙ ነገር ያስፈልጋል። አሁን ያ ሁሉ ነገር የለም። ለልጆችም ለእኛም በችግር ላይ ነው ያለነው ማለት ነው። ምንም በቃ ይሄ ዝቅተኛ ነው የሚባል ነገር የለም። በቃ ሁሉም ውድ ነው። ስለዛ ግን ያንኑ በዛው ልክ ደግሞ ስራ ቢኖር ቢያንስ እንኳን የኑሮ ውድነቱን እንኳን እንቋቋመው ነበረ። የኑሮ ውድነቱ እንዳለ ሆኖ ግን ስራው ጠፋ።
ተከራይቼ ነው የምኖረው። ባለቤት አለችኝ እና እሷ ትንሽ ትንሽ ፋብሪካ ትሰራለች። በእሷ ነው አሁን እየተንቀሳቀስኩ ያለሁት እና ክረምትን በሙሉ እዚህ ጋር ቆመን ነው ቁጭ ብለን የዋልነው።
ሁሉም ሰው ማየት ይቻላል እዚህ ጋር ማለት ነው። ይሄዳል፣ ይቆማል፣ ይመጣል። መጋዘን እንሄዳለን፣ እንሄዳለን፣ ይመጣል። ግን ምንም ነገር የለም። የቀን ስራ እንኳን ራሱ የለም። የቀን ስራ ድንጋይ ለመሸከም ወይም እንደገና ፌስታል ለማንጠልጠል እንኳን ራሱ ማለት ነው እስከዚህ ድረስ ነው የደረስነው።
በአሁኑ ሰዓት ስታስቢው ራሱ ህይወት አስቸጋሪ ነው። ቤት ኪራይ መክፈል አለ። በአሁኑ ሰዓት አይደለም ቤት ኪራይ፣ ልጅ እንኳን ዳቦ መግዣ እንኳን የጠፋበት ሰዓት ነው። በጣም አስቸጋሪ ነው።
ኢትዮጵያ ባለፉት ዓመታት ካስመዘገበቻቸው የኢኮኖሚ መነቃቃቶች መካከል በኮንስትራክሽን ዘርፉ የተመዘገቡት አብዛኛውን ድርሻ ይወስዳሉ የሚሉት ከፋና ቴሌቪዥን ጋር ቆይታ ያደረጉት የምጣኔ ሀብት ምሁሩ ዶክተር ሰዋለ አባተ፣ የዘርፉ ግብዓቶች ላይ የሚፈጠረው የዋጋ ንረት በርካቶችን ከስራ ውጪ አድርጓቸዋል። ከዚህ ሲያልፍም በሀገሪቱ ኢኮኖሚ ላይ የሚያሳድረው ተጽዕኖ ቀላል አይደለም ይላሉ።
ባለፉት ዓመታትም ኢትዮጵያ ያስመዘገባቻቸው የ GDP growth፣ የኢኮኖሚ growth ከኮንስትራክሽን ሴክተሩ የሚመጡ ናቸው በአብዛኛው። አሁን ኮንስትራክሽን ሴክተሩ ላይ አሉታዊ ተጽዕኖ የሚያሳድሩ የዋጋ ንረቶች መፈጠር ደግሞ ኮንስትራክሽን ሴክተሩን እጅግ በጣም እንዲቀዛቀዝ እያደረገው ነው። ይሄ በኮንስትራክሽን ሴክተሩ ውስጥ ገብቶ የነበረውን labor force ሰራተኛ ከስራ ውጭ እያደረገው ነው። እሱ ብቻ አይደለም፣ ትልልቅ የመንግስት ፕሮጀክቶች ላይ አሉታዊ ተጽዕኖ እያሳደረ ነው። መንግስት ከ100% በላይ የኮንትራት price amend እያደረገ ነው ለተለያዩ ፕሮጀክቶች።
በኮንስትራክሽን ግብዓት በተለይም ሲሚንቶ ላይ በተደጋጋሚ ጊዜ መመሪያዎች ሲወጡ ቢታይም ተፈጻሚነታቸው ግን እዚህ ግባ የሚባል አይደለም። ለዚህ መንግስት መመሪያ ከማውጣት ባለፈ ተፈጻሚነቱንም መተግበር እንዳለበት ባለሙያው ያሳስባሉ።
እንደ ሌሎቹ የፖሊሲ እርምጃዎች ሁሉ እዚህ ሴክተር ላይ ጥርስ ያወጣ እርምጃ መወሰድ አለበት። The whole ቢሮክራሲ ውስጥ ያለው ማሽነሪ ውስጥ ያለ አስፈጻሚ አካላት ተናቦ በጋራ እስካልሰራ ድረስ የአንድ ሴክተር መስሪያ ቤት፣ ministerial መስሪያ ቤት መመሪያ ስላወጣ ብቻ ተግባራዊ አይሆንም እና በዛ መንገድ እርምጃዎች መወሰድ አለባቸው። Inefficient የሆኑ የመንግስት አካላትን ደግሞ የበላይኛው አካል እርምጃ መውሰድ አለበት። ስለዚህ ማህበረሰቡ ላይ የሚኖረውን ተጽዕኖ፣ በረዥም ጊዜ ሊያሳድር የሚችለውን ፖለቲካዊ አንድምታም ሊፈታ በሚችል መንገድ መንግስት እርምጃ መውሰድ አለበት።
በዚህ ዘርፍ ላይ ኑሯቸውን የሚመሩ ዜጎችም ችግሮች በሚመለከተው አካል ተፈተው ወደ ስራ ለመመለስ ይናፍቃሉ።
እኛ አሁን በቃ ቤተሰብ አስተዳዳሪዎች ነን። በቃ ማንን መጠየቅ እንዳለብን ራሱ በአሁን ሰዓት በጣም ተቸግረን ያለ ነው እና መንግስት ይሄንን ችግር አይቶ በአፋጣኝ በቃ ቢያንስ ዝቅተኛ ህብረተሰቡን እና በኮንስትራክሽን የሚተዳደረውን ሰራተኛ አይቶ ቢቀርፍልን በጣም ደስ ይላል።